በአማራ ክልል መዲና ቦምብ መክሸፉ ሲሰማ በጎጃም ደግሞ ዲሽቃ ተማርኳል። በክልሉ እየተካሄዱ ስላሉ ውጊያዎች መረጃ ያሰራጨው የመከላከያ ሰራዊት በጎጃም ከፋኖ ታጣቂዎች ዲሽቃ መማረኩ ተነግሯል። እንመለስበታለን። በቀይ ባህር ጉዳይ ለአራት ኪሎ ደስ የማያሰኝ ዜና ተሰምቷል። በአንካራው ለኢትዮጵያ የባህር በር ለመስጠት የተስማማችው ሶማሊያ በቀይ ባህር ዳርቻ የባህር በር ለኢትዮጵያ ሰጣለች መባሉን አስተባብላለች። በትናንትናው ዕለት ኢሳያስ ቀይ ባህርን እበቀለዋለሁ ሲሉ መደመጣቸው የሚዘነጋ አይደለም። ከዚሁ ጋር የተያያዘ ዘገባ አለን። በደብረ ብርሃን የተጀመረው ተቃውሞ ወደ መቀለ ተሻግሯል። ሰሞነኛው የዩኒቨርሲቲ ተማሪዎች አመፅና ተቃውሞ አጀንዳ ሆኗል። በደብረ ብርሃን፣ ደባርቅ፣ መቀሌና ሌሎች ዩኒቨርሲቲዎች ከሰሞኑ ተማሪዎች ተቃውሞ ሲሰማባቸው እንደነበር ይታወቃል። በዛሬው ዕለት ቢቢሲ ስለ ጉዳዩ አዲስ መረጃ ይዞ ወጥቷል። እናሰማችኋለን። አክሱም ከተማ ውስጥ የሚገኙ ሙስሊም ሴት ተማሪዎች ከሂጃብ መልበስ ጋር በተያያዘ ከትምህርት መታገዳቸው እየተዘገበ ነው። ተማሪዎቹ ሂጃብ ለብሰው ወደ ትምህርት ቤት እንዳይሄዱ በመከልከላቸው ከትምህርት ገበታቸው ውጭ ሆነዋል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በአማራ ክልል መዲና ቦምብ መክሸፉ ሲሰማ በጎጃም ደግሞ ዲሽቃ ተማርኳል። በክልሉ እየተካሄዱ ስላሉ ውጊያዎች መረጃ ያሰራጨው የመከላከያ ሰራዊት በጎጃም ከፋኖ ታጣቂዎች ዲሽቃ መማረኩን ተነግሯል። በአማራ ክልል የተለያዩ አካባቢዎች የተኩስ ልውውጦችና ውጊያዎች እንደቀጠሉ ናቸው። ውጊያውን አስመልክቶ በሁለቱም ወገኖች በኩል የሚሰራጩ የተጋነኑ የድል ዜናዎች መስተጋባታቸውን ሲቀጥል ጥቃቶችም ቀጥለዋል። የኢትዮጵያ መከላከያ ሰራዊት በጎጃም ስለቀጠለው ውጊያ በዛሬው ዕለት አንድ መረጃ አጋርቷል። በመረጃውም ጎጃም ዲሽቃ መማረኩን ገልጿል። የምስራቅ እዝ ክፍለ ጦር በሰሜን ጎጃም ዞን በጎንጂ ቆለላ ወረዳ ጭና ቀበሌ እርቅ ገብርኤል አካባቢ አንድ ዲሽቃና በርከት ያለ የነፍሰ ወከፍ ጦር መሳሪያ መማረኩን አስታውቋል። የክፍለ ጦሩ አዛዥ ኮሎኔል አለሚ ታደለ በአካባቢው በሚንቀሳቀሱ የፋኖ አባላት ላይ ስምሪት መፈጸማቸውን ገልጸዋል። አንድ ዲሽቃን ጨምሮ በርከት ያሉ የነፍሰ ወከፍ የጦር መሳሪያዎች በቁጥጥር ስር ልናውል ችለናል ብለዋል። በስምሪቱ 10 የፋኖ አባላት እንደገደሉም አክለዋል። ይህ በእንዲህ እንዳለ በባህር ዳር በፋኖ የተጠመደ ፈንጅ መክሸፉን ሰራዊቱ አስታውቋል። በባህር ዳር ግሽ አባይ ክፍለ ከተማ በፋኖ ኃይሎች ፈንጅ ተጠምዶ እንደነበር ገልጾ ዓላማውም ንጹሐንን ለማጥቃት እንደነበር ከሷል። በአክሱም ከተማ ሙስሊም ተማሪዎች ላይ የተጣለው ገደብ እያወዛገበ ነው። በትግራይ ክልል አክሱም ከተማ ውስጥ የሚገኙ ሙስሊም ሴት ተማሪዎች ከሂጃብ መልበስ ጋር በተያያዘ ከትምህርት መታገዳቸው እየተዘገበ ነው። ተማሪዎቹ ሂጃብ ለብሰው ወደ ትምህርት ቤት እንዳይሄዱ በመከልከላቸው ከትምህርት ገበታቸው ውጭ ሆነው እንደሚገኙ የትግራይ እስልምና ጉዳዮች ምክር ቤትን ጠቅሶ ዶይቼ ቬለ ዘግቧል። ከተማዋ ውስጥ የሚገኙ ሙስሊም ሴት ተማሪዎች ሂጃብ ለብሳችሁ ወደ ትምህርት ቤት አትገቡም ተብለው ከአንድ ሳምንት በላይ ከትምህርት መገለላቸውን እንደተናገሩ ዘገባው ጠቅሷል። በዚህ ዓመት ከሂጃብ መልበስ ጋር በተገናኘ በአክሱም በሚገኙ ትምህርት ቤቶች ውዝግቦች መታየታቸው የጀመሩት ካለፈው ጥቅምት ወር ጀምሮ መሆኑን ተጠቁሟል። በከተማዋ የሚገኙ ትምህርት ቤቶች ከቅርብ ጊዜ ወዲህ ሂጃብ የለበሱ ተማሪዎች ወደ ትምህርት ቤት እንዳይገቡ መከልከላቸውን ተከትሎ ሙስሊም ሴት ተማሪዎች ከትምህርት ገበታቸው መራቃቸው ተነግሯል። በአክሱም ከተማ የሚገኙ ሙስሊም ሴት ተማሪዎች የጸጉር መሸፈኛ ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ በመከልከሉ ለ2 ሳምንት ትምህርት ቤት አልገቡም ተብሏል። የክልሉ እስልምና ጉዳዮች ጠቅላይ ምክር ቤት እንደገለጸው ከሆነ በአክሱም ሙስሊሞች ላይ የሚደረገው ጫና ሕፃናትን ከትምህርት ገበታ ወደ ማራቅ አድጓል ብሏል። ምክር ቤቱ በጉዳዩ ላይ በሰጠው አስተያየት ተማሪዎቹ በሃይማኖታዊ አስተምህሮ መሰረት ጸጉራቸውን መሸፈን ስላለባቸው የመማር መብታቸውን ሊከበር ይገባል ብሏል። ምክር ቤቱ ጉዳዩን በቀላል እንደማይመለከተው የገለጸ ሲሆን ሙስሊም ተማሪዎች ሃይማኖታቸውን በሚፈቅድ አለባበስ ትምህርታቸውን መከታተል እንዲችሉ መንግስት አቅጣጫ እንዲሰጥ ጠይቋል።
በከተማዋ ሴት ሙስሊም ተማሪዎች ወደ ትምህርት ቤት የጸጉር መሸፈኛ ሂጃብ አድርገው እንዳይገቡ እንደከለከሉ ትምህርት ቤቶቹ አምነዋል ተብሏል። ሙስሊም ተማሪዎች ሂጃብ እንዳይለብሱ የከለከሉ ትምህርት ቤቶች አንዱ አክሱም ሁለተኛ ደረጃ ትምህርት ቤት ትምህርት ቤቶች ከፖለቲካና ሃይማኖታዊ ይዘቶች ነፃ መሆን ስለሚገባቸው ሁልጊዜም የሚደረግ ነው ብሏል። የሙስሊም ተማሪዎች ሃይማኖታዊ አለባበስ በየጊዜው አዲስ አበባን ጨምሮ አወዛጋቢ ጉዳይ ሆኖ ቀጥሏል። በቅርቡ በአዲስ አበባ ከተማ ተመሳሳይ ውዝግብ ተፈጥሮ እንደነበር የሚታወስ ሲሆን ከብዙ ጭቅጭቅ በኋላ ተማሪዎቹ ወደ ትምህርት ተመልሰዋል። መንግስት በአንድ በኩል ትምህርት ቤቶች ከሃይማኖታዊ ጉዳዮች ነፃ መሆን አለባቸው ሲል፣ በሌላ በኩል ደግሞ የሃይማኖት እኩልነት መከበር አለበት ማለቱ ለውዝግቡ መነሻ ሆኗል። የሃይማኖት እኩልነት የሚለው ጉዳይ በትምህርት ቤቶች በተለይ ከአለባበስና ሌሎች ሃይማኖታዊ ትዕዛዛት ጋር በተገናኘ ቁርጥ ያለ ስምምነት የተደረሰበት መፍትሄ አልተሰጠም። ሰሞነኛው የዩኒቨርሲቲ ተማሪዎች አመፅና ተቃውሞ አጀንዳ ሆኗል። በደብረ ብርሃን፣ ደባርቅ፣ መቀሌና ሌሎች ዩኒቨርሲቲዎች ከሰሞኑ ተማሪዎች ተቃውሞ ሲሰማባቸው እንደነበር ይታወቃል። በዛሬው ዕለት ቢቢሲ ስለ ጉዳዩ አዲስ መረጃ ይዞ ወጥቷል። የዩኒቨርሲቲዎች የምግብ በጀት ማስተካከያ በተደረገ በቀናት ውስጥ የሶስት ዩኒቨርሲቲ ተማሪዎች የሚቀርብላቸው ምግብ ጥራትና መጠን ቀንሷል በማለት ነው ተቃውሞ ያስነሱት። ከ2 ሳምንት በፊት ትምህርት ሚኒስቴር በምግብ ዋጋ ንረት ምክንያት የተማሪዎች ዕለታዊ የምግብ በጀት ላይ ማሻሻያ ማድረጉን ለሁሉም ዩኒቨርሲቲዎች በጻፈው ደብዳቤ አሳውቋል። በዚህም 22 ብር የነበረው የአንድ ተማሪ ዕለታዊ የምግብ በጀት ወደ 100 ብር ከፍ እንዲል ተወስኗል። ከታህሳስ ወር ጀምሮ በወጥነት በሁሉም ዩኒቨርሲቲዎች ተግባራዊ ይሆናል የተባለው አዲሱ የምግብ በጀት ከተመኑ ጋር የተጣጣመ ሜኑ የምግብ ዝርዝር እንደተዘጋጀለትም ሚኒስትሩ ገልጿል። አዲሱ የምግብ ሜኑ ዝቅተኛ መስፈርትን መሰረት በማድረግ እንደተዘጋጀ የገለጸው ትምህርት ሚኒስቴር ዩኒቨርሲቲዎች የአካባቢያቸውን ነባራዊ ሁኔታ ከግምት ውስጥ በማስገባት ጭማሪ ሊያደርጉ እንደሚችሉ ይጠቁማል። ይሁን እንጂ ካለፈው ሳምንት ጀምሮ የሶስት ዩኒቨርሲቲ ተማሪዎች በሚቀርብላቸው ምግብ ጥራት ተቃውሞ አሰምተዋል። በአዲሱ የምግብ ዝርዝር ቅር የተሰኙ የደባርቅ፣ የደብረ ብርሃንና መቀሌ ዩኒቨርሲቲ ተማሪዎች በመመገቢያ አዳራሾች ተቃውሞ ሲያሰሙ ንብረት ውድመትን ጨምሮ በጸጥታ ኃይሎች እስርና ድብደባ እንደተፈጸመባቸው ምንጮች ለቢቢሲ ተናግረዋል። ተቃውሞ በተጀመረበት ደባርቅ ዩኒቨርሲቲ ባለፈው ሳምንት ሐሙስ ታህሳስ 10 ቀን 2017 ዓ.ም ተማሪዎች ምሳ ሰዓት ላይ የቀረበላቸውን መጠንና ጥራት ቀንሷል በማለታቸው የመመገቢያ አዳራሽ ውስጥ ግርግር መፍጠራቸውን አንድ ምንጭ ተናግሯል። ተማሪዎች ተቃውሟቸውን ለማሰማት ከመመገቢያ አዳራሽ ወጥተው ወደ አስተዳደር ህንፃ እያቀኑ እያለ አድማ ብተና የተባለ የጸጥታ ኃይል ተቃውሞውን ለመበተን መሳሪያ ወደ ላይ እየተኮሰ እንደነበር ገልጿል። ተማሪዎች ተቃውሟቸውን ሲያሰሙ በጸጥታ ኃይሎች ድብደባና እስራት እንደገጠማቸው ተናግረዋል። በተመሳሳይ የደብረ ብርሃንና መቀሌ ዩኒቨርሲቲ ተማሪዎችም ተቃውሞ ማሰማታቸውን የኢትዮጵያ ተማሪዎች ህብረት ለቢቢሲ ገልጿል። ዩኒቨርሲቲዎች ተማሪዎችን ለመቀለብ በመንግስት ከተመደበላቸው 22 ብር በተጨማሪ ከ100 ብር በላይ ድጎማ በማድረግ ምግብ ያቀርቡ እንደነበር ህብረቱ አስታውሷል። በ22 ብር አልነበረም እየተቀለበ የነበረው የሚሉት የህብረቱ ፕሬዝዳንት ሃሎም ስዩም ዩኒቨርሲቲዎች አዲስ የምግብ በጀት ማሻሻያን ተከትሎ ድጎማውን በማንሳት በ100 ብር ምግብ ማቅረብ መጀመራቸውን ተናግረዋል። ጭማሪው የት ሄደ የት ገባ በሚል በተማሪዎችና በዩኒቨርሲቲዎች መካከል አለመግባባት መፈጠሩን ጠቁሟል። 22 ብር እያለ ቀለብ የተሻለ ነበር፣ አሁን 100 ብር ከሆነ በኋላ ደግሞ ቀንሷል የሚል ነው ሲሉ የተማሪዎችን ጥያቄ የገለጹት ፕሬዝዳንቱ ዩኒቨርሲቲዎች ተማሪዎችን ለመቀለብ የሚደጉሙትን ገንዘብ ሙሉ በሙሉ ቀንሰዋል ብለዋል። ተማሪዎች በዋናነት የምግብ በጀት ማስተካከያ ሲደረግ የሚቀርብላቸው የምግብ ጥራት በፊት ከጠበቁት በታች ቀንሶ ማግኘታቸው ለተቃውሞ መነሻ ሆኗል። አንድ የሐዋሳ ዩኒቨርሲቲ የሶስተኛ ዓመት ተማሪ በዩኒቨርሲቲ ተማሪዎች በተለምዶ ዜርፎር የሚባለው ስጋ ወጥ መቅረብ ማቆሙን ጠቁሞ በአዲሱ የምግብ ዝርዝር የተካተቱ ቂንጩ የመሰሉ ምግቦች እንደማይቀርቡ ተናግሯል። ምግቡ ጥራት የለውም ብዛትም የለውም የሚለው ተማሪው እርቦን ነው የምንበላው። በሳምንት 5 ቀን ቁርስ አንድ ዳቦ በሻይ ነው የሚሰጠን። ፍርፍር ደግሞ በጣም ጥራት የሌለው ፍርፍር ነው፣ ስጎ የለውም፣ ጣዕሙም በጣም ቆምጣጣ የሆነ ፍርፍር ነው በማለት ለተጨማሪ የምግብ ወጪ እየተዳረግን ነው ብሏል።
በቀይ ባህር ጉዳይ ለአራት ኪሎ ደስ የማያሰኝ ዜና ተሰምቷል። በአንካራው ለኢትዮጵያ የባህር በር ለመስጠት የተስማማችው ሶማሊያ በቀይ ባህር ዳርቻ የባህር በር ለኢትዮጵያ ሰጣለች መባሉን አስተባብላለች። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሙአሊም ፊቂ የተሰራጨው መረጃ ሐሰት ነው ሲሉ አስረግጠው ፍጹም መሰረት የለውም በማለት ሐሙስ ታህሳስ 17 ቀን 2017 ዓ.ም ባወጡት የኤክስ ገጻቸው አስፍረዋል። ሚኒስትሩ በዚህ መልእክታቸው ሶማሊያ ሉዓላዊነቷን ለማስጠበቅ እንዲሁም በሀገራዊ ጉዳዮች ላይ ግልጸኝነትን ለማስፈን ምንጊዜም ቁርጠኛ ናት ብለዋል። የኢትዮጵያንና የሶማሊያን ቁርሾ እልባት ያስገኘው በአንካራው ስምምነት መሰረት ሶማሊያ ለኢትዮጵያ የንግድ የባህር በር በቀይ ባህር በኩል ሰጣለች መባሉን ተከትሎ ነው ሚኒስትሩ ይህንን ማስተባበያ ያወጡት። ሚኒስትሩ ከቀናት በፊት በግብጽ በሰጡት ቃለ መጠይቅ ኢትዮጵያ በቀይ ባህር ላይ የምታገኘው መዳረሻ በንግድ ወደብ ላይ የተወሰነና በሶማሊያ ግዛት ሉዓላዊነት ስር የሚቆይ ይሆናል ማለታቸውን አንዳንድ ሚዲያዎች ዘግበው ነበር። የኢትዮጵያ መንግስታዊ የውጭ ጉዳይ የምርምር ተቋም ምክትል ዳይሬክተር ዶክተር አብዲ ዘነበ በበኩላቸው የአንካራውን ስምምነት አስመልክቶ ከሞቃዲሾ ጋር የተደረሰው ስምምነት ኢትዮጵያ በቀይ ባህር የባህር በር ማግኘት ብቻ ሳይሆን በህንድ ውቅያኖስ በኩል ወደ ኤደን ባህረ ሰላጤ መዳረሻ ማግኘት ያስቻለ ነው ብለዋል። ምክትል ዋና ዳይሬክተሩ በሶማሊያና በኢትዮጵያ መካከል የተፈረመው የአንካራው ስምምነት ለኢትዮጵያም ሆነ ለአፍሪካ ቀንድ ያስገኘው ዘርፈ ብዙን ጥቅም አወድሰዋል። ዶክተር ዘነበ ይህንን የተናገሩት የተሻሻለው የኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነት በሚል በብልጽግና ፓርቲ ዋና ጽሕፈት ቤት በተዘጋጀው የቃለ መጠይቅ መድረክ ላይ መሆኑን በፓርቲው የማህበራዊ ሚዲያ ገጽ ሰፍሯል። ስምምነቱ የተከተለው መግለጫውና የተያያዘው የድርጊት መርሃ ግብር ለአፍሪካ ቀንድ በርካታ ጥቅሞችን ማስገኘቱን ጠቅሰዋል። ቀጠናዊ የጋራ አጀንዳዎችን ከማምጣት በተጨማሪ ውጥረቶችን በመቀነስና ሰላምን በማጠናከር ረገድ ከፍተኛ ሚና ተጫውቷል ብለዋል። ከዚህም በተጨማሪ ኢትዮጵያ ሕጋዊ ጥያቄ አላት የሚለውን እውቅና እንዲሰጥ አድርጓል ሲሉ አሞካሽተውታል። ከዚህ ባለፈ ኢትዮጵያ ስለ ድንበር አካባቢዎችና ክልሎች ከመናገር ባለፈ በህንድ ውቅያኖስ መዳረሻን መወያየት ያሻገረ ጉዳይ ነው ብለዋል። የግብፅ የውጭ ጉዳይ ሚኒስትር በድር አብድላቲ ከቀይ ባህር ዳርቻ ካሉት የቀይ ባህር ሀገራት በስተቀር የየትኛውም አካል መገኘት ተቀባይነት የለውም ሲሉ ከሰሞኑ ከሶማሊያ የውጭ ጉዳይ ሚኒስትር ጋር በካይሮ የሁለትዮሽ ውይይት ባደረጉ ወቅት ተናግረዋል። የሚኒስትሮቹ ውይይት በቅርቡ በቱርክ አደራዳሪነት በሶማሊያና በኢትዮጵያ መካከል የተደረሰውን ድርድር ጨምሮ ቀጠናዊ ጉዳዮችን እየተመለከተ ነበር። ቱርክ በሀገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዝዳንቷን ጨምሮ በከፍተኛ ባለስልጣናቱ አማካኝነት ለወራት ስትጥር ቆይታ ከስምምነት ላይ መድረሱን ፕሬዝዳንት ረሲፕ ጣይብ ኤርዶዋን አስታውቀዋል። ኤርዶዋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን ገልጸዋል። የሀገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርክ ፕሬዝዳንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸዋል። በነበረን ስብሰባ በተለይ ኢትዮጵያ ካላት የባህር መተላለፊያ የማግኘት ፍላጎት አንጻር ወንድሜ ሼክ ሐሰን ኢትዮጵያ ወደ ባህር መተላለፊያ በር እንድታገኝ አስፈላጊውን ድጋፍ ሁሉ ያደርጋል ብዬ አምናለሁ ብለው ነበር ኤርዶዋን።